እግዚአብሔር አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ።
አጥፍቶታል። በድጋሚ እንኳን አደረሳችሁ። እልል ብላችሁ እስቲ እግዚአብሔርን አመስግኑ። ባላችሁበት ቦታ ቆማችሁ ተረጋግታችሁ ቆሙ። በደንብ ጸበሉን
ሁላችሁም ጸበሉን ስለሚያዳርሱ ሁላችሁም በያላችሁበት ጸበል እልል እያላችሁ እግዚአብሔርን እያመሰገናችሁ ቶቻችን መንገዱን
ትእዛዝ አክብሩ። ካህናቱ በደንብ ያዳር ችሁም ከዚህ ውስጥ ውጡ። አገልጋይ ካህናቶች ለዚህ የተመደቡ ካህናቱ ይረጫሉ። ልጆቻችሁ ጠብቁ፣ አደራ እንዳትናደዱ። ብዙ ሞባይል የሚጎረጉሩ አሉ፣ ኪሳችሁ ውስጥ ህፃናቱን የሚረግጡ አሉ። በዕቃ አይቀዳም፣ ይረጯችኋል። ተረጋግታችሁ ቁሙ።
በደንብ አጭዋለሁ፣ ግን እዛ ጋር ወረብ እንትን እያሉ ስለሆነ ለዛ ነው እንጂ በደንብ አጭዋለሁ። እዚህ ጋር እየለቀቃችሁ
ናሳ።
እሱ ነው። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያውና አለ። የሚታረድ በግ ደግሞ የሚባርክ ካህን ይላል አባ ጊዮርጊስ ዘጋስጫ። ስለዚህ ኢየሱስ ክርስቶስ ነው። ሰማይ ተከፈተ። ኢየሱስ ክርስቶስ ከተጠመቀ በኋላ ሰማይ የሚከፈት የሚዘጋ ሆኖ አይደለም፣ ተዘግታ የነበረች ገነት ተከፈተች እንጂ ይላል። ጌታችን የተጠመቀው በዮርዳኖስ ነው። ዮርዳኖስ ሁለት የሌለው ዮር ይባላል። ዮር አርሞንኤም አካባቢ የሚፈስ ነው። ዳኖስ ይባላል። ዳኖስ የሚባለው ደግሞ ሶሪያ አካባቢ ዳን የሚባል ቦታ ይፈሳል። ሁለቱ ይፈሱና ይገናኛሉ። ሁለቱ የሚገናኙበት ቦታ ላይ ቅዱሳንን ደግሞ አንትሙ ብርሃኑ ለዓለም አለ። እግዚአብሔር ብርሃን ይባላል። ቅዱሳን ብርሃን ይባላሉ። የእግዚአብሔር ሕግ፣ ሕግጋተ እግዚአብሔር ብርሃን ይባላል። ለምን? ሕግ ለመንገዴ መብራት ነው፣ ቃል ለጉሮሮዬ ጣፋጭ ነው ይላል የቅዱስ ዳዊት መዝሙር፣ መዝሙር 118 ቁጥር 105 ላይ። እልል እያላችሁ፣ እልል እያላችሁ እነሆ።
ይህን ሽማግሌ ወስደው እንዳይሆን።
የዓለም ሁሉ ጌታ፣ ገብርኤል በመቅደስ ሐር ወርቁን አስማምታ ስትፈትል ንግሥት ማርያም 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 ደስ ይበልሽ በገብርኤል ሰላምታ ባንቺ የዓለም ሁሉ ጌታ ባንቺ ስላደረ የዓለም ሁሉ ጌታ ገብርኤል ሲያበስራት ድንግል ስትሰማ በእርሷ ላይ አደረ የመለኮት ግርማ ማርያም ማርያም ባንቺ ስላደረ የዓለም ሁሉ ጌታ ባንቺ እውነተኛ መልአክ መሆኑን ስላየች ይሁንልኝ ብላ ቃሉን ተቀበለች። ማርያም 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 የዓለም ሁሉ ጌታ ድንግል ስትሰደድ በግብፅ በረሃ ዑራኤል ነበረ እሷን የሚመራ። ማርያም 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 ደስ ይበልሽ ባንቺ ስላደረ የዓለም ሁሉ ጌታ ሁሉ ጌታ ዘዘወረ እምኔነ
እንዘዘወረ እዜሰ ክሱተ ኮነ
ተአምረ ወመን ገብረ መድኃኒነ በቃና በቃና ዘገሊላ
ተአምረ ወመንክረ
ገብረ መድኃኒነ
በቃና
በቃና ዘገሊላ
ከብካበ ኮነ
እንዘ ስወረ
እምኔነ
እምኔነ የዚስ
ተአምረ ወመንክረ ገብረ
በቃና በቃና
ተአምረ ወመንክረ በቃና
ዘገሊላ ገብጋ በኮነ
እንዘ ስውር
እምኔነ የዜሰ
ኮነ ተአምረ ወመንክረ ገብረ መድኃኒነ
በቃና በቃና
ዘገሊላ
ገብጋ በኮነ
ተአምረ ወመንክረ ገብረ
መድኃኒነ
በቃና
በቃና
ዘገሊላ ቅዱስ ዮሐንስን እናመስግን።
ተነሱ መዘምራን ቅዱስ ዮሐንስ እናመስግን። ለምስጋና ተፈጥረናልና ለምስጋና ተፈጥረናልና ለምስጋና ተፈጥረናልና ተነሱ መዘምራን ቅዱስ ዮሐንስ እናመስግን። ተነሱ መዘምራን እናመስግን።
ሰላም አውሎ ሰላም ያላችሁ።
የእግዚአብሔርን ታቦት የተሸከሙ ሌዋውያን ካህናት በሰፈራችሁ እልል ብላችሁ ሁላችሁም ከስራ ሁላችሁም የእግዚአብሔር የታቦት የተሸከሙትን ሌዋውያን ከዚህ ታቦቱን እንድንባረክ ነው። ነገ በረከት እንድናገኝ ነው። ኃጢአታችን የተደመሰሰበት ልጅነትን እግዚአብሔር ያደረገበት ቀን ስለሆነ ሁላችንም ደስ ሊለን ይገባል። እልልታ እልልታ።
እግዚአብሔር ያለ ማንም የለም። ራሱን አዋርዶ በመስቀል ላይ ዋለ።
በመስቀል ላይ ዋለ።
እልል በሉ በአንድነት ዘምሩ አመስግኑ።
ስቡሐ ዘተሰብሐ ስቡሐ ዘተሰብሐ። ስቡሐ ዘተሰብሐ።
እግዚአብሔር አምላክ ለሰንበት ትምህርት ቤታችን ለጎርጎርዮስ መድኃኔዓለም መጥምቁ ቅዱስ ዮሐንስ ወአቡነ አረጋዊ ብላቴናው ደብረ ዮርዳኖስ ሰንበት ትምህርት ቤት መላእክተ ዝማሬን ያሰማልን፣ መላእክተ ዝማሬን ያሰማልን። እስቲ ሁላችሁም እልል ብላችሁ አመስግኑላቸው። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ከዘጠኙ አብያት በዓላት አንዱ ለብርሃነ ጥምቀቱ ለ2017 በሰላም አደረሰን አደረሳችሁ። እልል በሉና አመስግኑላችሁ። ታቦታቱ ቁመዋል። እዚያ ወረብ አለ። ወረቡን በጽሞና ተከታተሉ። እኛ መኪናው እስከሚንቀሳቀስ ድረስ እዚህ እንቆያለን። ወደ ታቦታቱ ወደዚያ ወደ መድረኩ ወደሚተላለፈው ወደዚያ ወስዳቸዋል።
ሰላማዊ ብእሲ ሰላማዊ ብእሲሆ እደዊሆ ቅዱሳን አት ሰላማዊ ብእሲ
እግዚአብሔር ይመስገን ሰላም ነኝ። ይመስገን። በዓሉ በጣም ያማረ ነው፣ ደስ ይላል። 2010 አዎ፣ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና ደስ የሚል ነው በጣም። 2017 መልካም በዓል ያከበር ነው በሚገባ። ስለዚህ ዓመት ደግሞ ለ2018 በሰላም ያደርሰን። እናመሰግናለን። እርስዎንም ያደርሰዋል።
ንስሐ ገብቶ በንስሐ ተጠርቶ የመጣውን ሰው ሳጠምቅ በፈጣሪ ስም በስም አጠምቃለሁ። አንተን ግን ገና ላጥምቅህ፣ ማን ላጥምቅህ፣ ምን ብዬ ላጥምቅህ አለ። ስለዚህ አልችልም፣ ላጠምቅህ አልችልም፣ ችሎታ የለኝም፣ ተወኝ አለው። መድኃኔዓለም ክርስቶስ አንተም መጥምቀ መለኮት ተብለህ የምትጠራበት እኔም በባሪያዎች በዮሐንስ ተጠመቀ።
ገብርኤል ማርያምን አበሰራት ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት። ሚካኤል መልአክ ሰማይ መጋረጃውን ሸፈነ። ንጽሕት ናትና ጥፋት የለባትምና
ወንድ ልጅ ወልዳልናለችና። ንጽሕት ናትና
በድንግልና
ጥፋት የለባትምና ወልዳልናለችና አብሰራ ገብርኤል ለማርያም ወይቤላ ወይቤላ
አብሰራ ገብርኤል ለማርያም
በክነፈ ጹራ መንጦላዕተ
ደመና ሰወራ
ንጽሕት
ድንግልና
አልባተ ሙስና
ትወልድ ወልድ እምኔሃ።
ሚካኤል መልአከ በክነፈ ጹራ ደመና ሰወራ
ንጽሕት በድንግልና አልባቲ ሙስና
ውስተ
ሰማይ።
ስንጠመቅ ልጅነት ክብርን የምንወስድበት፣ መንበር በእኛ ላይ የሚቀዳጅበት፣ በጌታ በኢየሱስ ክርስቶስ የምንጠመቅበትና ልጅነት የምናገኝበት ጸጋ የተመሰረተና የተሰጠን ዛሬ ስለሆነ ደስ ይበላችሁ እንበል። እልልታ ለእግዚአብሔር ትልቅ ምስጋና ነው። እልልታ ለእግዚአብሔር ትልቅ መስዋዕት ነው። ለጠላታችን ለዲያብሎስ ግን ጥፊ ነው። እልል ስንል ዲያብሎስ በጥፊ ይመታል። እልል ስንል እግዚአብሔር ይመሰገናል። ስለዚህ እልልታ ትልቅ መስዋዕት ስለሆነ፣ ትልቅ ምስጋና ስለሆነ እልል ብለን እናመሰግነው እግዚአብሔር። ዛሬ በኢትዮጵያ ምድር የኦርቶዶክስ ተዋሕዶ እምነት በሚከበርበት ዓለም ሁሉ ዓለም ተባርኮ የሚውልበት ቀን ነው ዛሬ። ታቦታተ ሕግ ሁሉ ወጥተው ምድሪቷን የሚባርኩበት የሚቀድሱበት ቀን ነው። ወደ ባህር የምንወርድበት መድኃኔዓለም ክርስቶስ ወደ ዮርዳኖስ እንደወረደ ያንን ምሳሌ ያንን ለማክበር ነው። ጌታ ኢየሱስ ክርስቶስ ወደ ዮርዳኖስ ዮሐንስ ወዳለበት ሂዶ የዕዳ ደብዳቤያችንን እንደደመሰሰ መድኃኔዓለም ክርስቶስ ወደ ዮሐንስ ሂዶ የዕዳ ደብዳቤያችን ደምስሷልና ሁልጊዜም ይህንን ታሪክ ሳንረሳ የዕዳ ደብዳቤያችን ተቀደደ፣ ተወገደ፣ ተሰረዘ። እግዚአብሔር ለማመስገን መሄድ ነውና እግዚአብሔርን አመስግኑ። እስራኤል ከምድረ ግብፅ በወጡ ጊዜ እግዚአብሔር አምላክ ተለይቷቸው አያውቅም። በፊታቸው የሚሄድ መልአክም ልኮላቸው ነበር። በዓይናቸው የሚያዩት፣ ወደ እግዚአብሔር የሚጠይቅላቸው የሚለምንላቸው፣ እግዚአብሔርም ጥያቄውን የሚሰማው የመረጠ ያከበረው እግዚአብሔር አምላክ ከነቢያት አልቆ ልዩ ክብር የሰጠው ሙሴም በመካከላቸው ነበር። በፊት ለፊታቸው ትልቅ ባህር አለ፣ ቀይ ባህር። ከኋላቸው ጠላት ተከትሎ በዚያ እስራኤላውያን ተሻግረው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ቅዱሱን አምላክ ቅዱሳን መላእክት ሁልጊዜ ልብሳቸውም ጉርሳቸውም ሆኖ የሚያመሰግኑት አምላክ የተመሰገነ ነው፣ እናመስግነው እያሉ እነ ማርያም የሙሴ ከበሮ እስራኤላውያን ተሻግረው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ቅዱሱን አምላክ ቅዱሳን መላእክት ሁልጊዜ ልብሳቸውም ጉርሳቸውም ሆኖ የሚያመሰግኑት አምላክ የተመሰገነ ነው፣ እናመስግነው እያሉ እነ ማርያም የሙሴ ከበሮን ይዘው እግዚአብሔርን ንሴብሖ እያሉ አመሰገኑት። እግዚአብሔር የተመሰገነ ይሁን። እንዲህ አድርጎ እግዚአብሔር አምላክ ጠላትን ባህር ውስጥ ቀብሮ እነሱን በባህሩ ላይ አሳልፎ ነፃነት ሰጥቷቸዋል። ይህንን ለማስታወስ አይሁዳውያን እስራኤላውያን በየዓመቱ ወደ ባህር ይወርዱና በዓለ መጸለት ብለው ባት ዕለት ስለሆነች እግዚአብሔርን አመስግኑ ከፍ አድርጋችሁ። አሁንም እግዚአብሔር ስሙ ከምድር እስከ አርያም የተመሰገነ ይሁን። ያ ከእናቱ አብራክ ጀምሮ የተመረጠው መንገድ ጠራጊ የነበረው መጥምቀ መለኮት ዮሐንስ ራሱ መድኃኔዓለም ክርስቶስ የመሰከረለት ሴቶች ከወለዷቸው ከሴቶች ከተወለዱ ቅዱሳን እግዚአብሔር አምላክ መርጦ እንዲወለዱ ካደረጋቸው ብዙ ቅዱሳን አሉ። ከነዚያ ዮሐንስን የሚተካከለው የለም ብሎ መስክሮለታል። ለዚህም ነው መድኃኔዓለም አምላኩን ለማጥመቅ የበቃው። ለዚህ ነው ሰማያዊውን አምላክ የፈጠረውን ጌታ እውነተኛ ካህን ሆኖ በራሱ ላይ እጁን የዘረጋው የዳሰሰው። ይህ ሐዋርያ ጌታ ኢየሱስ ክርስቶስ ወደ እሱ ሊጠመቅ ሲመጣ ከዚያ በፊት የሚያጠምቃቸውን ሰዎች ወደ ንስሐ ሲጠራቸው የንስሐ ጥምቀት እንዲያጠምቃቸው ሲያስተምራቸው ንስሐ ገብታችሁ ወደ እኔ ብትመጡ የንስሐ ጥምቀት አጠምቃችኋለሁ፣ ከኔ በኋላ የሚመጣው ደግሞ ከኔ ይበረታል፣ ዝቅ ብዬ እንኳን የጫማውን ማሰሪያ መፍታትና ማሰር እንኳን ብቃቱ የሌለኝ ብቃቱ ያልተሰጠኝ ከኔ የከበረ ሰማይና ምድርን ያስገኘ በእሳት ያጠምቃቸዋል። ስለዚህ መንገዱን አስተካክሉ፣ ጥርጊያውን አስተካክሉ፣ ኮረብታው ተራራው ዝቅ ይበል፣ ጎድጓዳው ይሙላ። ሁላችሁም ንስሐ ገብታችሁ ነው ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር ሲያጠምቅ በነበረበት ጊዜ ያ ከሱ የሚበረታው የጫማውን ማሰሪያ እንኳን መፍታት ብቃት የለኝም ብሎ የተናገረ መድኃኔዓለም ሲመጣ በሩቅ ተመለከተው። እግዚአብሔር ለእኛም በምሕረቱ ይገለጥልን። መድኃኔዓለም ክርስቶስ ለእኛም በምሕረቱ ይታየን። ላከበረው ለመረጠው ሴቶች ከወለዷቸው ቅዱሳን ሁሉ የሚተካከለው የሌለ መጥምቀ መለኮት ዮሐንስ ጌታውን መድኃኔዓለም ክርስቶስ እዚህ ቀደም አይቶት የማያውቀውን በቃሉ ብቻ በእግዚአብሔር ቃል ብቻ በነቢያት ትንቢት ብቻ የሚያውቀውን በአካል እያየው መጣ፣ በዓይኑ እያየው መጣ። በመንፈስ ቅዱስ ተሞላና ሰማያዊ አምላክ ወደ እሱ ሲመጣ ዛሬ መድኃኔዓለም ክርስቶስ ወደ ሰው እየሄደበት ነው። ዛሬ መድኃኔዓለም ክርስቶስ ወደ መጥምቀ መለኮት ቅዱስ ዮሐንስ እየሄደበት ነው። ቅድም እንዳልኳችሁ ጌታ ኢየሱስ ክርስቶስ ዮሐንስን ና ብሎ ማዘዝ ይችል ነበር። ይህን ያላደረገበት ምክንያት አለው። ሊቃውንቱ እንደሚያስተምሩ፣ ሊቃውንቱ እንደሚነግሩ
ጌታ ኢየሱስ ክርስቶስ ካለበት ዮሐንስን አጥምቀኝ ብሎ ቢሆን ኑሮ መኳንንት መሳፍንት ዛሬ ካህናትን ከቤተ ክርስቲያን ወጣች፣ አንተን ግን በማንም ላጠምቅ ስለማልችል አልችልም ብሎ ሲናገረው በትሕትና አሁንም ወድጄ ፈቅጄ ወደ ሰው ልጆች ወደ አንተ መጥቻለሁና እሺ በል ነው የተባለ፣ አመስግን ነው የተባለ፣ ፈቃደኛ ሁን ነው የተባለ። እኛም ፈቃደኞች ሆነን ልናመሰግነው መድኃኔዓለም ወደ እኛ ሲመጣ ኃጢአታችን ሊያስወግድ የዕዳ ደብዳቤያችን ሊቀድ በደላችን ሊሰርዝ ሊተውልን ሲመጣ በእልልታ ልንቀበለው ያስፈልጋል።
ስለጠፋችብኝ ስሟን ጠይቃችሁ ባጠገባችሁ ካለች ከፍ ያለች ልጅ ናት፣ ትልቅ ናትና እባካችሁ ወደ አውደ ምሕረቱ አምጡልኝ ይላሉ ወላጆች። የከበራችሁ ኦርቶዶክሳውያን ምእመናንና ምእመናት ሕፃናትም ጭምር ሊቃውንተ ቤተ ክርስቲያን በአጠቃላይ በጥምቀቱ የወለደን በዚህ ታላቅ የጥምቀት በዓል የሰበሰበን ሁላችሁም እግዚአብሔርን ለማመስገን እንደምን ዋላችሁ? አይሰማም? እንደምን ዋላችሁ? እስኪ ከዚህ ከዘመን ወደ ዘመን አሸጋግሮ ለ2017 ዓመተ ምህረት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ የጥምቀት በዓል ሁላችንን ያደረሰንን አምላክ ከፍ አድርጋችሁ እግዚአብሔርን አመስግኑ። ብዙዎች የሚመስላችሁ ምስጋናው ግን አንሷል። የምስጋና ቀን ነው፣ የክብር ቀን ነው፣ የእልልታ ቀን ነው፣ የዝማሬ ቀን ነው። ከፍ አድርጋችሁ ሳታቋርጡ አመስግኑ እግዚአብሔርን። እንኳን አደረሳችሁ አደረሰን። ለዚህ ዕለት ለዚህ ሰዓት
ሰላም ሰላም።
ያለ ነውና አሁንም አመስግኑ እግዚአብሔር ለሁላችንም
ልጆችሽ መጣን እነሆ ተደሰ ልጆችሽ መጣን። ሰላም ሰላም።
ግባና በዛ ዞር እዛ ውስጥ
ፀሐይ ሰረቀ ፀሐይ
እንኳን ለ2017 የጥምቀት በዓል በሰላም አደረሳችሁ። ይህ የቦሌ መድኃኔዓለም ቆንጆ ዮርዳኖስ ሰንበት ትምህርት ቤት ድምፅ ነው።
ገባ ገባ።
ከልብ አድርገን እናመሰግናለን።
በጎል ሰባ ሰገል ሰገድ ውሎቱ ሁለቱ በጎል ፀሐይ ፀሐይ ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ ፀሐይ ሰረቀ ሰረቀ ክርስቶስ ተጠምቀ ሰረቀ ክርስቶስ ተጠምቀ ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ። ዮርዳኖስ ምንኛ ታደልሽ ዮርዳኖስ ምንኛ ታደልሽ አንቺ ዮርዳኖስ ምንኛ ታደልሽ ዮርዳኖስ። ከላይ ወርዶብሽ ተጠመቀ መድኃኔዓለም ተጠመቀ መድኃኔዓለም በእጃችሁ ተጠመቀ መድኃኔዓለም ተጠመቀ መድኃኔዓለም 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 ተጠመቀ ዘምሩ መድኃኔዓለም መድኃኔዓለም ተጠመቀ ተወለደ መድኃኔዓለም ተጠመቀ መድኃኔዓለም ዘምሩ ተወለደ መድኃኔዓለም ተጠመቀ መድኃኔዓለም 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 ተወለደ ዘምሩ መድኃኔዓለም ተጠመቀ ተጠመቀ መድኃኔዓለም ተወለደ መድኃኔዓለም ተወለደ መድኃኔዓለም ተጠመቀ መድኃኔዓለም።
ብላችሁ ተቀበሉን፣ አጅበን መጣን ታቦታቱን እልል ብላችሁ አጅበን መጣን ታቦታቱን በጎል በጎል ሰብአ ሰገል ሰብአ ሰገል በጎል በጎል ሰብአ በጎል በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል ሰገዱለት በጎል ሰብአ ሰገል።
ምግባችሁ ደስ የሚል ዜና ቦሌ ደብረ ሳሌም መድኃኔዓለም በሰላም ገብቷል። በመካከላችን ቆሟል። አመስግኑ። ከዚህ የበለጠ ምስራች አለ እንዴ? ከፍ አድርጋችሁ እግዚአብሔርን አመስግኑ።
ሲያጨበጭቡ የዋለ እጃችሁን ከፍ አድርጉት። የጨለማ ኃይለኛ ከፍ አድርጉት። የትምህርተ መስቀል አንሳ በሉ። ስታቃጥሉት የዋላችሁን አጋንንት አሁንም ደግሞ ደግማችሁ ታቃጥሉታላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መልአከ አርያም ሊቃውንተ ቤተ ክርስቲያን ደከመኝ ለምኔ ሰለቸኝ ለምኔ ሆናችሁ እግዚአብሔርን ስታመሰግኑ ያደራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም እግዚአብሔርን ያየንባችሁ ለምስጋና ሰልፍ የወጣችሁ እውነተኛ የተዋሕዶ አእላፍ የካቴድራላችን የሰንበት ትምህርት ቤት ወጣቶች፣ የካቴድራላችን ወጣቶች፣ የአካባቢ ወጣቶች፣ ሰንበት ትምህርት ቤት መዘምራን፣ ከሩቅም ከቅርብም የተሰበሰባችሁ ምዕመናንና ምዕመናት፣ ምናልባት በእምነት የማትመስሉን ሰዎች በዚህ ካላችሁ ሰው የተባላችሁ ሁሉ በሥላሴ ፍጹም ሰላም እንደምን ዋላችሁ? እንኳን በሰላም ለመድረስ አበቃን አምላካችን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 73 ቁጥር 13 ላይ አንተ አጽናዕካ ለባሕር በኃይልከ፣ ባሕርን በስልጣንህ ባሕር አጸናሃት። አባቶቻችን ባህር የሚሏቸው የሰው ልጅ ነው ይላሉ። የሰው ልጅ ባህር ይባላል። አጸናን እግዚአብሔር። ሙሉ ቀን ከትናንት ጀምረን ስናመሰግን እግራችን ሲጓዝ ያልደከመ፣ እጃችን ሲያጨበጭብ ያልደከመ፣ ዓይናችን ወደ ቤተ መቅደስ የገሰገሰ እግር ወደ ስካር መንደር፣ ወደ ጠንቋይ ቤት